ያነሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን ይችን ሰዓትና ደቂቃ ባርኮ ቀድሶ የሰጠን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁንልን። የማቴዎስ ወንጌል ምዕራፍ 17ን ስናነሳ በውስጡ የምናነሳቸው ብዙ አብይ ጉዳዮች ይኖሩናል። እነዚህም አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ወደ ተራራ ለምን ወጣ? ተራራው ውስጥ ያሉት ምስጢር አዘል ጉዳዮች ምንድን ናቸው? እነዚህ እስከ ዕለተ ምጽአት ለምንነሳ ለኛ ለክርስቲያኖች ምን ያስተምሩናል? ከተራራው አስከትሎስ በብሉይ ኪዳንና በሐዲስ ኪዳን ተራራው ላይ የተገኙ ሰዎች አሉ። እነዚህ ሰዎች ምን አይነት ምስጢር ይዘው ነው ተራራው ላይ የወጡት? የትናንትናስ ማንነታቸው ምን ነበረ? ለዛሬ የሚያስተምሩት ምንድን ነው? ከተራራው ሲወርዱስ አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተላለፈላቸው አብይና ዋና መልእክት ምንድን ነው? ያስ ለኛ ምን ያስተምረናል? ቀጥሎስ በእምነታቸው ጉዳይ ያስረዳቸው ምንድን ነው የሚሉትን አብይ ጉዳዮች እናያለን። እግዚአብሔር አምላክ ሁላችንንም ማስተዋሉን ያድለን። አብራችሁን ቆዩ። ምዕራፍ 17ን ከመጀመሪያው ስንጀምር ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለዮሐንስ ወለያዕቆብ ወአዕረጎሙ ደብረ ነዋሃ እንተ ባሕቲቶሙ። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ታላቅ ተራራ ከ6 ቀን በኋላ ሶስቱን የምስጢር ደቀ መዛሙርቱን ይዞ ወጣ ነው የሚለን ወንጌላዊው ቅዱስ ማቴዎስ። እንግዲህ ይህንን ተራራ ስናነሳ ከዚህ ተራራ ላይ አብይ ጉዳዮች አራት አብይ ጉዳዮችን እናነሳለን። በመጀመሪያ በማቴዎስ ወንጌል ምዕራፍ 16 ላይ የተካተቱት ማለት ነው። እነዚህም የማቴዎስ ወንጌል ምዕራፍ 16 ላይ የተካተቱት አንደኛውን ስንመለከት አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ከጠየቃቸው ስለ ሞቱም እንዴት መከተልም እንዳለባቸው ካስረዳቸው በኋላ አማን እብለክሙ ሀለው ዝየ እለ ኢይጠምዕዎ ለሞት፣ እዚህ ከኔ ጋራ ካሉት መካከል ሞትን የማይቀምሱ አሉ ብሎ ተራራው ላይ ከወጡት መካከል አንዱ ወንጌላዊ ቅዱስ ዮሐንስ ሞትን የማይቀምስ እንደሆነ በማቴዎስ ወንጌል ምዕራፍ 16 ከቁጥር 28 ላይ ተናግሮ ነበረ። አንደኛው ይህንን ምክንያት ለማስረገጥ ይህንን ለማስረዳት ወደ ተራራው ይዟቸው ወጥቷል። ሁለተኛው ተራራው ይዟቸው የወጣ ምክንያት ስንመለከት በአገልጋዩ በደቀ መዝሙሩ አንደበት የተገለጠው አምላክነት በባህሪ አባቱ በአብ እንዲገለጥ ፈልጎ ነው ይዟቸው የወጣ። ይህም ሐዋርያው ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ነህ ብሎ በቂሳርያ መልስ በሰጠ ጊዜ ብዙዎቹ ይህ መልስ አሳማኝ አይደለም ብሎ አንስተው ስለነበረ ይህ መልስ አሳማኝ እንዲሆን ዝንቱ ውእቱ ወልድየ ዘአፈቅር ዘሎቱ ሰመርኩ ዘቦቱ ሰመርኩ ወሎቱ ስምዎ፣ ለተዋህዶ ለመስዋዕትነት የወደድኩት የመረጥኩት ሰው እንዲሆን የላኩት ልጄ ይህ ነው፣ እርሱን ስሙት ብሎ አምላካችን እግዚአብሔር አብ ምስክር እንዲሰጥ በማቴዎስ ወንጌል ምዕራፍ 17 ከቁጥር 5 ላይ ይህንን ቃል ምክንያት አድርጎ በሁለተኛ እንድንረዳበት በባሪያው ቃል ይሉታል ሊቃውንት አባቶቻችን፣ በባሪያው ቃል የተመሰከረውን በአብ በአምላክ ቃል እንዲመሰከር በሁለተኛ ደረጃ ይህንን ይዞ ወጥቷል። በሶስተኛ ደረጃ ስንመለከት እግዚአ ነቢያት ብለውት ነበረ። እንተ አሐዱም ነቢያት ማለት በማቴዎስ ወንጌል ምዕራፍ 16 ላይ ጥያቄ ባቀረበላቸው ጊዜ በተስዕሎተ ቂሳርያ ወይም በቂሳርያ ከተማ ጥያቄ ባቀረበላቸው ጊዜ አሐዱም ነቢያት ከነቢያት መካከል አንዱ አንተ ነህ ብለውት ስለነበረ እግዚአ ነቢያት የነቢያት አምላክ የነቢያት ጌታ የነቢያት ፈጣሪ እሱ እንደሆነ ለማስረዳት ነቢያትን ይዞ በመምጣት ለማሳየት ወደ ተራራው ይዟቸው ወጥቷል። ሌላኛው አራተኛውን ስንመለከት በዚሁ በማቴዎስ ወንጌል ምዕራፍ 16 ላይ ቂሳርያ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ስለ አምላክነቱና ሌሎቹ ማን ስለ እንደሚሉት ስለ ከጠየቃቸው በኋላ እንደሚይዙት፣ አይሁድ እንደሚይዙት፣ እንደሚሰቅሉት፣ እንደሚገሉት፣ በሶስተኛውም ቀን ከሙታን ተለይቶ እንደሚነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሮ ነበረ። በዚህ ሰዓት ቅዱስ ጴጥሮስ እነሳለሁ የሚለውን ቃል ሳያስታውስ ሐሰለከ ኢይኩን ብከ ዝንቱ፣ ይህ በአንተ ዘንድ ሊሆን አያስፈልግም ብሎ ለፍቅሩ ሳስቶ ሳያውቅና ሳይረዳ ይሞትብኛል ብሎ ተናግሮ ነበረ። ይህንን የማቴዎስ ወንጌል ምዕራፍ 16ን በማቴዎስ ወንጌል ምዕራፍ 17 ላይ በተራራው ላይ አስረግጦታል። ወሎቱ ስምዎ፣ የሚላችሁን ስሙት። እሱ የሚላችሁ እውነት ነው። እሱ የሚላችሁ ሐሰት አይደለም። እሱ የሚላችሁ ተነግሮ የሚቀር አይደለም። እሱ የሚነግራችሁ የሚጠፋ የሚያልፍ ጊዜያዊ አይደለም። ዘላለማዊ አስቀድሞ የተዘጋጀ የማይጠፋ ነው ለማለት እግዚአብሔር አብ እንዲመሰክር አራት አብይ ጉዳዮችን ይዞ ወደ ተራራው በሰባተኛው ቀን፣ ስድስተኛው ተፈጽሞ በሰባተኛው ቀን ይዞ ወጥቷል። ሰባተኛውንም ስናነሳ የተራራውን ጉዳይ እንግዲህ ቂሳሪያ ላይ በዝቅተኛ ስፍራ በቂሳሪያ ከተማ ዝቅተኛ መልስ ተሰጥቶ ነበርና በተራራው ላይ በከፍታ ተራራ ላይ ከፍ ያለ መልስ ለቅዱሳን ሐዋርያት ሰጥቶበታል። ይህም ቂሳሪያ ላይ በጠየቃቸው በሰባተኛው ቀን ነው። በአምስተኛውም በስድስተኛውም ወይም ከፍ ብሎ በስምንተኛው በዘጠነኛው አይደለም፣ በሰባተኛው ቀን ምስጢር ፈልጎ ይዟቸው ወጥቷል። ይህም ሰባተኛው ቀን ሰባቱን ዕለታት ይመለከታል። ያሉም ሰባት ዕለታት ናቸው። ሌላ ሰልፍ ሳያልፍ አማይ ቀን ፈልጎ ሳይዘነጉት ይላሉ ሊቃውንት ይዟቸው ወጥቷል። ይህኛው ዋናኛው ግን ሰባት ቀን የሚለው ፍጹም አምላክ ፍጹም ሰው መሆኑን ለማስረዳት ይዞት የወጣ ጉዳይ ነው። ፍጹም አምላክ ሰባት ስንል በዕብራውያን ወይም በልማዳቸው በአቆጣጠራቸው ፍጹም እንከን አልባ ብለው ይተረጉሙታል። እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ ይላሉ። ወይም እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ ሰባት ቁጥር በዕብራውያን ፍጹም ነው ይባላል። እንከን ፍጹም ቁጥር ነው። ስለዚህ ፍጹም አምላክ ፍጹም ሰው እንደሆነ ሊያስረዳቸው መለኮቱን ሊገልጥላቸው በሰባተኛው ቀን ወደ ተራራው ይዟቸው ወጥቷል። ይዟቸው የወጣም ደቀ መዛሙርቱ ሶስቱ ጴጥሮስ፣ ዮሐንስና ያዕቆብ ናቸው። እነዚህ ሶስቱ ደቀ መዛሙርት የምስጢር ደቀ መዛሙርት ተብለው ይጠራሉ። ብዙ ምስጢራትን ተካፍለዋል። ምስጢረ መለኮትን እዚሁ ደብረ ታቦር ላይ አይተዋል። ምስጢረ ትንሣኤ ሙታንን የማቴዎስ ወንጌል ምዕራፍ 9 ላይ አይተዋል። ምስጢረ ጸሎትን ጌቴሴማኒ ላይ አይተዋል። ምስጢረ ምጽአትን ደብረ ዘይት ላይ አይተዋል። እናም ብዙ ምስጢር ያልተከፈለባቸው አእማድ ብሎ ቅዱስ ጳውሎስ የሚጠራቸው ሶስቱን ደቀ መዛሙርት ይዞ ወጥቷል። እነዚህም ሶስቱ ደቀ መዛሙርት የተለያየ ነገር አከናውነው ነበረ። ሁለቱ ወንድማማቾች በማቴዎስ ወንጌል ምዕራፍ 20 ላይ ስንመለከት አሐድነ በየማንከ ወአሐድነ በጸጋምከ፣ አንዳችን በግራህ አንዳችን በቀኝህ ብለው ሹመት ፍለጋ ከፍቅሩ እንዳይለዩ ያነሱት ጥያቄ ነበረ። ቅዱስ ጴጥሮስንም ስንመለከት እንደዚህ አይነት ጥያቄ እንዳትሞትብኝ ሐሰለከ ባንተ ሊሆን አያስፈልግም ብሎ ስለነበረ እንዲረዱት እንዲገባቸው ገብቷቸውም ለሌሎች ለኛ እንዲያስረዱ ሶስቱን ደቀ መዛሙርት ወደ ተራራው ወደ ደብረ ታቦር ይዞ ወጥቷል። እንግዲህ ይህ ተራራ ዝም ብሎ አይደለም ደቀ መዛሙርቱ ይዟቸው ወጣ ስንል ተራራው እኛን የሚያስተምረን ምስጢራዊ ጉዳይ አለው። ደቀ መዛሙርቱ ሶስቱ ደቀ መዛሙርት ወደ ተራራው ሲወጡ ግርማ መለኮቱ ወይም ብርሃነ መለኮቱን ሲገልጥላቸው እነዚህ ደቀ መዛሙርት ተራራ ምን እንደሆነ ለኛ ሊያስረዱን ነው። በመጀመሪያ ተራራ ስንል ሕገ ወንጌልን ሊያስተምረን ነው። አምላካችን ለኛ ለክርስቲያኖች ሕገ ወንጌልን ሊያስተምርን ነው። እነዚህን ሰዎች ወደ ተራራ እነዚህን ደቀ መዛሙርት ይዞ የወጣው። እንግዲህ ተራራ ማለት ሕገ ወንጌል ናት፣ ራሷ ወንጌል ናት ይላሉ ሊቃውንት አባቶቻችን። ለምንድን ነው ተራራ ሕገ ወንጌል ልትሆን የቻለችው ነው?
ፈቃዳችን ብንተረጉመው እንደ ፈቃዳችን
ተራራ ሁላችን እንደምናውቀው ከፍታ ቦታ ነው። ተራራ ሲወጡት በምርኩዝም ያደክማል። ተራራ ልፋት ይጠይቃል። ተራራ በአጭሩ ቶሎ የምናገኘው አይደለም። ግን እንደምንም ብለን ታግለን ወደ ታች የሚስበንን ነገር አሸንፈን ተራራው ላይ ስንወጣ ተራራው ላይ ወጥተን የምናያቸው ነገሮች ተራራውን እንዴት እንደወጣ ነው ያስረሱናል። ተራራው ላይ ሆነን ያላየናቸውን እናያለን፣ ያልጠበቅነውን ነገር እንረዳለን። ተራራው ላይ ስንወጣ ወንጌልም እንደዚሁ ናት። እንደ ተራራው ለመማርም ለማስተማርም ለመረዳትም ለማስረዳትም ሕገ ወንጌል ከበድ ትላለች። ድካም አለባት፣ ውጣ ውረድ አለባት፣ ልፋት አለባት። ንባቧን ከትርጓሜዋ ትርጓሜዋን ከምስጢሯ ለመረዳት ብዙ ጊዜ ትጠይቃለች። ግን እንደምንም ብለው በክርስትናው እምነት ጸንተው ይቺን ተራራ ወንጌል ታግሎ ተምሮ የወጣ ሰው ኃጢአቱንና ጽድቁን፣ እውነቱንና ሐሰቱን፣ ሞቱንና ሕይወቱን፣ ሲኦልንና ገነትን፣ ገሃነምንና መንግሥተ ሰማያትን ሌሎችንንም አስረድታ አስረግጣ ስለምታናገር ከልፋቷ በላይ ውጤቷ ብዙ ነው። በጣም ታስረዳናለች፣ ታስተምረናለች፣ ታጽናናናለች። ግን እዚያ ለመድረስ ስለምታለፋን ተራራ ተብላለች። አንደኛው ተራራ ይህ ነው። ሁለተኛዋ ተራራ የምንላት መንግስተ ሰማያት ናት። መንግስተ ሰማያት ምንም እንኳን እንደ አምላካችን እንደ እግዚአብሔር ቸርነት የምንወርሳት ብንሆንም መንግስተ ሰማያትን ለመውረስ ዘላለማዊ ሆኖ ለመኖር ከእግዚአብሔር ጋር የእግዚአብሔርን ቃል እንደ ልብስ፣ እንደ ምግብ፣ እንደ መጠለያ ተጠቅሞ ዘላለማዊ ሆኖ ለመኖር ልፋት አለባት። ሐዋርያው ቅዱስ ጳውሎስ ይናገራል ይህንን በቅዱስ ሉቃስ በጻፈልን በሐዋርያት ሥራ ምዕራፍ 14 ከቁጥር 22 ላይ ለኤፌሶን ካህናት ለኤፌሶን ምዕመናን ሲያስተምር ወንጌልን በመማራችን፣ ወንጌልን በማስተማራችን፣ በሕገ ወንጌል ጸንተን በመኖራችን መከራ አለብን፣ ውጣ ውረድ አለብን፣ ችግር አለብን ሲሉት እስመ በብዙ ጻማ ወበብዙ ድካም ሀለወነ ንባእ ለመንግሥተ እግዚአብሔር። ወደ እግዚአብሔር መንግሥት ለመግባት እንዲያው ዝም ብሎ በተደላደለ ሕይወት አይደለም ብሏቸዋል። ብዙ ውጣ ውረድ አለ፣ ድካም አለ። የሰው ልጅ በደካማ ባህሪው፣ የሰው ልጅ በጠንካራም ባህሪው ከሁለት ነገር በተዋህደው ባገኘው ባህሪ ይደክማል፣ ይወጣል፣ ይወርዳል፣ ይጾማል፣ ይጸልያል፣ ይቀድሳል፣ ያስቀድሳል። ሌሎችንም ለክርስትናው ሕይወት የሚሆኑትን መንግስተ ሰማያት የሚያስገብቱን አስራቱን፣ በኩራቱን፣ ቀዳሚያቱን በአጠቃላይ ሕገ ቤተ ክርስቲያንን ስርዓተ ቤተ ክርስቲያንን እየፈጸመ ሲያድግ እነዚህን ለማድረግ ውጣ ውረድ አለበት፣ እነዚህን ለመስራት። ስለዚህ ይቺ ተራራ መንግስተ ሰማያት ናት። ወደዚህች ተራራ መንግስተ ሰማያት ሶስቱን ደቀ መዛሙርት ይዞ ወጣ። ሌሎቹሳ ወደ ሕገ ወንጌል ወደ ተራራ አይወጡም ወይ ነው? ይወጣሉ። የሚገርመው ነገር ወደዚህ ተራራ ያዕቆብንና ወንድሞቹን ዮሐንሱን በተራራ ይዞ ሲወጣ ታቦር ብለውታል። ይህንን ተራራ አስቀድመን ስንመለከት ይህ ተራራ ሊቃውንት በወሰኑት ውሳኔ መሰረት ደብረ ታቦር ብለውታል። ሰለስቱን ራሳቸው ሐዋርያትን በተረዱት መሰረት ይህንን ተራራ ደብረ ታቦር ብለው በሲኖዶስ ወስነውታል። እኛም ደብረ ታቦር እያልን እንጠራዋለን። ይህ ደብረ ታቦር የሚባለው እንግዲህ ከእንትንን በጠየቃቸው ቅድም እንዳልኳቸው ሐዋርያትን የጠየቃቸው ቂሳርያ ከተማ ላይ ነሐሴ 7 ቀን ነው። ደብረ ታቦር ደግሞ ነሐሴ 13 ቀን በሰባተኛው ቀን ቅድም ባልኳቸው መሰረት ማለት ነው። ስለዚህ በዚህ ተራራ ላይ ይዞ ከወጣ በኋላ ወተወለጠ ራእዩ በቅድሜሆሙ ይላል። በፊታቸው በእነሱ ፊት ፊቱ ተገለጠ፣ መልኩ ራእዩ ተለወጠባቸው ይላል ወንጌላዊው ቅዱስ ማቴዎስ ሲጽፍ። ይህ ማለት አሁን አምላካችን እግዚአብሔር በየጊዜው የሚለወጥ የሚለዋወጥ ሆኖ አይደለም። ወንጌላዊው ሲጽፍ ትናንትና ከተራራው በስተጀርባ ወይም ከተራራው በታች ያዩት የነበረ ሲወጡ ካደረበት እያደሩ ከዋለበት እየዋሉ የነበሩ ቅዱሳን ሐዋርያት ተራራው ላይ ሲወጡ ግርማ መለኮቱን ከመለኮቱ ትንሽ ብርሃን የሰናፍጭ ቅንጣት ያህል ብርሃን ሲያሳያቸው መልኩ ተለወጠ ብለዋል። ይህ የባህሪ ክብሩን ነው እንጂ አዲስ አምላካችን እግዚአብሔር እንደ ሌላ ነገር የሚለዋወጡ ነው አይደለም። መረዳት ያለብን እዚህ ላይ ተለወጠ ስንል የሎጥ ሚስት ተለውጣ ከሰው የጨው ሐውልት ሆነች እንደምንለው አይነት ውላጤ አይደለም። የባህሪ ክብሩን በትንሹ በሚረዱት መልኩ ገልጦ ስላሳያቸው ለነሱ አዲስ ነገር ስለሆነ ወተወለጠ ተለወጠ ይላል። መልኩም እንደ ፀሐይ አበራ ስንል አሁን እኛ በምድር ላይ ብሩሃን ናቸው ከምንላቸው ዓለም እስከ ዓለም ያበራሉ ከምንላቸው መካከል ሰፊውን የምትይዘው ፀሐይ ናት። ስለዚህ ከፀሐይ የእሱን ብርሃን የሰናፍጭ ቅንጣት ያህል ብርሃን ነው ለፀሐይ ከፍሎ የሰጣት እንጂ የባህሪ ክብሩን ነው አሁንም እየተናገረ ያለው። እንደ ፀሐይ ብሩህ ሆነ ሲል የባህሪ ክብሩ ነው። ሌላ ነገር ያመጣው ነገር የለም። ያ የባህሪ ክብሩ እነሱ በሚረዱት፣ እነሱ በሚያውቁት፣ እነሱ እስከዛሬ በሚያዩት ነገር ስለተገለጠላቸው ወንጌላዊው ቅዱስ ማቴዎስ እንዲገባን የፀሐይ ብሎ ገልጾታል። እንደ ፀሐይ ብሎታል። ልብሱም እንደ በረዶ ነጭ ሆነ። እነዚህ ሁሉም የባህሪ ክብሩ ናቸው። ሳሙና ከሚያነጻው በላይ የጸዳ ይለዋል። ዘይክል አጻይዶት ወይክል ማፒል፣ ሳሙና ማጽዳት የማይችለውን ያህል አጽድቶታል ይላል። ይህም የባህሪ ክብሩን ነው። እነዚህ ነገር ካሳያቸው በኋላ ነው በደብረ ታቦር ተራራ ይህንን እያደረገላቸው እያሳያቸው ነው። ልብሱም እንደ በረዶ ነጭ ከሆነ በኋላ ሙሴና ኤልያስ፣ እንግዲህ በመግቢያችን ላይ ከብሉይ ኪዳንም ከአዲስ ኪዳንም ብለናል። ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበረ ይላል ወንጌላዊ ቅዱስ ማቴዎስ ማለት ሲጽፍልን ከእሱ ጋር ይነጋገሩ ነበረ ሙሴና ኤልያስ። እንግዲህ ከአዲስ ኪዳን ጴጥሮስ፣ ዮሐንስና ያዕቆብ አሉ። ከብሉይ ኪዳን ጴጥሮስ ኤልያስና ሙሴ አሉ። ኤልያስና ሙሴ መሆናቸውን ማቴዎስ በምን አውቆ ነው ለኛ ሊያስተምረን ሊያስረዳን የፈለገ? ደብረ ታቦር ተራራ ላይ አምላካችን እግዚአብሔር ብርሃነ መለኮቱን ለቅዱሳን ሐዋርያት ተራራው ላይ ላሉትም ተራራው ላይ ውስጥ ከተራራው ግርጌ ያሉትም ተገልጾላቸዋል። በነገራችን ላይ ተራራው ላይ ሶስቱን ብቻ ይዞ ሲወጣ እታች ዘጠኙ ደቀ መዛሙርት አሉ። ከዘጠኙ መካከል አንዱ እንደምናውቀው ይሁዳ ነው እና ሌሎችስ በአጠቃላይ ይዟቸው እንዳይወጣ ተራራው ላይ የሚከለክለው ነገር አለ ወይ ብለው ሊቃውንቱ ጥያቄ ያነሳሉ። ተራራው ላይ 12ቱንም ይዞ እንዳይወጣ በብሉይ ኪዳን በትንቢት የተቀመጠ ነገር ስለነበረ ያንን ትንቢት ትንቢተ ነቢያትን ሊፈጽም ስለመጣ ትንቢቱ እንዳይጓደል ስለ ትንቢቱ ስምንቱን እታች ትቷቸዋል። ይህም ማለት ይዟቸው እንዳይወጣ ይሁዳ አብሮ ስለሚወጣ በትንቢተ ኢሳይያስ ምዕራፍ 26 ከቁጥር 9 ላይ የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር፣ የእግዚአብሔር ክብር የማይገባው የእግዚአብሔርን ክብር የማይጠብቅ በክብሩ ጸንቶ የማይኖር ከሆነ በክብሩ ክብሩን ሊያይ አይገባም ብሎ አስቀድሞ ኢሳይያስ አምላካችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከ700 እና ከ600 ዓመት በፊት ስለ ተራራው ማንነት ተገልጦለት የይሁዳን ማንነት ተናግሯል። ይህንን ስለተናገረ ከሱ ጋራ ከይሁዳ ጋር ስምንቱም እታች እግረ ደብር ይሉታል ሊቃውንት፣ እታች ከተራራው ስር ቀርተዋል። ከተራራው ስር የቀሩት ግን እላይ ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ ያዩትን ምስጢር አይተዋል፣ ተረድተዋል። እግዚአብሔር ራሱ ባወቀ መልኩ እላይ ያዩት ለታችኞቹም አልተከፈለባቸውም። በኦሪትም ይህ ስለነበረ በኦሪት እግዚአብሔር አምላክ ይህንን ነገር ለሙሴ ነግሮት ነበረ። ለሙሴ ከ12ቱ ነገደ እስራኤል ስድስት ስድስት ሰዎች ምረጥ አለው። ስድስት ስድስት ሰዎች ሲመርጥ ስድስት ሲባዛ በ12 72 መጣበት። 70 ሊቃናት ነው የምፈልግ አለው። ሁለቱን እግረ ደብር ትቶ ወይም ከተራራው ግርጌ ስር ትቶ ሰባውን ይዞ ወደ ደብረ ሲና ወጥቷል። ሰባው ደብረ ሲና ላይ እግዚአብሔር አምላክ የሚያስተምረው ለሙሴ የሚያስተላልፈውን መልእክት ሲሰሙ እታች የቀሩት ሁለቱም ተገልጦላቸዋል። የቅዱሳን ሐዋርያትም እግረ ደብር የነበሩት ይህ ተገልጦላቸዋል። ይህ ሲገለጥላቸው ነው እንግዲህ ከብሉይ ኪዳንም እነዚህን ያዩት። ማቴዎስም ይህንን ስላየ ነው እግረ ደብር ስሩ ደብሩ ተራራው ግርጌ ሆኖ ይህንን ስላየ ነው ማቴዎስም ጴጥሮ ዮሐንስ እንትና ኤልያስና ሙሴ ነበሩ ያለው ይነጋገሩ ነበረ። ምን ብለው ነው የተናገሩት? ወንጌልን መረዳት መገንዘብ የሚኖርብን አንድ ነገር አለ። ሲናገሩ ይህንን ብለው ሙሴ ይሄን አለ፣ ኤልያስ ይሄን አለ ተብሎ ወንጌሉ ላይ አልተጻፈም። ሊቃውንቱ ግን በትርጓሜ ያመጡታል። ይህም ማለት እዚህ ወንጌል ላይ ያልተጻፈ በማብራሪያ በትርጓሜ በሌሎቹ አዋልድ ወይም ቅዱሳት መጻሕፍት የሚነገረን ነገር አለ ማለት ነው። እዚህ ላይ ቅዱስ ማቴዎስ ሙሴና ኤልያስ ከመድኃኒታችን ኢየሱስ ክርስቶስ ጋር ይነጋገሩ ነበር ነው ያለ እንጂ ይህን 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 ተናገሩ ብሎ ከፍሎ አልተናገረም።
እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ።
ግን ምን ምን እንደተናገሩ ሊቃውንቱ በትርጓሜ ያስቀምጡታል። እነዚህ ሁለቱ ኤልያስና ሙሴ ሲናገሩ ባነጋገራቸው ታውቀዋል። ምን ብለው ተናግረዋል? ሙሴ መጥቶ ተናግሯል። ምን ብሎ ተናግሯል? ሙሴ ምን ብሎ ተናግሯል ነው። እንግዲህ እዚህ ጋር ላይ ሙሴና ኤልያስ ከሆኑ ሙሴ በአነጋገሩ እንዴት ምን ብሎ ተናገረ ነው። ሙሴ በመጀመሪያ የተናገረው እኔ አንደበተ ርቱዕ አይደለሁም ብሎ በኦሪት ዘጸአት ምዕራፍ 4 ቁጥር 10 ላይ ወደ እስራኤል ዘስጋ ወደ ምድረ ግብጽ እልክሃለሁ ተዘጋጅ ሲለው አንደበተ ርቱዕ አይደለሁም፣ እስራኤልን አስተምሮ አሳምኖ ወደ ሀገራቸው እንዲመጡ የማድረግ ኃይሉ የለኝም ብሎ ነበረ። ይህ አንደበተ ርቱዕ ነው። ይህ አንደበተ ርቱዕ አለመሆኑ ዘልቱት ይሉታል ሊቃውንት። እዚህ ላይም ታውቋል። ባገላለጹ ሲናገር አንደኛው ይህንን አስረግጦ ተናግሯል፣ በአነጋገሩ ተገልጿል። ሁለተኛው ሙሴ ሲወለድ በኦሪት ዘጸአት ምዕራፍ 2 ላይ እንደምንመለከተው እስመ ሞገስ ይከድኖ እምንእሱ ይላሉ ሊቃውንት። ሙሴ ገና ሲወለድ ከእናቱ ማህፀን ወደዚች ምድር ሲመጣ ፊቱ ላይ ብርሃን ተስሎበት ተወልዷል። እስራኤል እንዲያውም ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ፣ ሙሴ ሆይ ሙሴ ሆይ ፊትህን ማይተን መቋቋም አይቻለንም እስከ ማለት ሐዋርያው ቅዱስ ጳውሎስም ይህንን ይናገራል። ተናግረው ስለነበረ በዚህ ሙሴ መሆኑ ታውቋል። ሌላኛው ሙሴ ብለውት ነበረ። ሶስተኛው በዚሁ በማቴዎስ ወንጌል ምዕራፍ 16 ላይ ብዙኃን ይቤሉ ከሙሴ ሙሴ ነህ የሚሉ አሉ ተብሎ ስለነበረ ታምራቱን አይተው ሙሴ ነው ብለው ስለነበረ ሙሴ አንተ ሙሴ ሳትሆን የኔ የሙሴ ፈጣሪ፣ የኔ የሙሴ ጌታ፣ የኔ የሙሴ መጋቢ፣ የኔ የሙሴ አምላክ ነህ ነው ያለው። ሙሴ መጥቶ እነዚህን አነጋገሮች የኔ የሙሴ አምላክ ነህ ብለዋል። የኔ ሌላው ሙሴም ሌላም ነገር ተናግሯል። በአራተኛ ሌላ ሙሴ ምን አለ? እኔ በአንተ ፈቃድ ብሏል። እዚህ ደብረ ታቦር ተራራ ላይ ሙሴ እኔ በአንተ ፈቃድ ባህር ከፍዬ መና አውርጄ ደመና ጋርጄ ጠላት አጥፍቼ እስራኤልን መርቻለሁ። ይህንን ባድረግም እንኳን እስራኤልን ከክፋት ወደ በጎነት መልሶ ሲኦል ከሲኦል ወደ ገነት ማስገባት አልቻልኩም። አንተ ግን ይህ ሁሉ የሚቻልህ አምላክ ነህ ሲል ሙሴ ተደምጧል። ሌላኛው ሙሴ መሆኑን የምናየው እንግዲህ በኦሪት ዘጸአት ምዕራፍ 33 ላይ ስንመለከት አምላካችን እግዚአብሔር ለሊቀ ነቢያት ለቅዱስ ሙሴ ወደ 570 ያህል ቃል ተነጋግሮታል። ለ40 ቀን ያህል ከእግዚአብሔር ጋር ሙሴ ተወያይቷል። ሙሴም ስለተደረገለት ከሌሎቹ በተለየ መልኩ እግዚአብሔር እርሱን ስለጠራው እንግዲህ ሁልጊዜ ድምፅህን እሰማለሁ፣ ታስተምረኛለህ፣ ለሌሎችም ለእስራኤል ዘሥጋ እንዳስተምር ቃልህን በልቡናዬ ውስጥ ትጽፋለህ፣ አንተ ማነህ? መልክህን ማየት እፈልጋለሁ ብሎ ነበረ ሙሴ። በብሉይ ኪዳን ይህን ብሎ ነበረ። እግዚአብሔር አምላክም ለሙሴ ያን ሰዓት የሰጠው ምንድነው? አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን መልክ አይቶ አንድ ሰዓት እንኳን መቆም የሚቻለው የለም፣ አይቻልህም ብሎት ነበረ ሙሴን። ሙሴም እንግዲህ ሙሴ ገብሬ ሙሴ ባለሟሌ ትለኛለህ፣ የእግዚአብሔር ባለሟል ተብዬ መጠራት የትርጉሙ ላይ ነው ሲለው አንድ ነገር ብሎታል። በዚሁ በዛሬው በዕለተ ሰሉስ በማግስተ ሰኞ ውዳሴ ማርያም አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ የሚለው ላይም ሊቃውንቱ ይተረጉሙታል። የሙሴን አምጥተው እዚህ ላይ ዘር ያልወደቀብሽ፣ ገበሬ ያልጣረብሽ፣ ያልጋረብሽ አንቺ የሰሉስ የዕለተ ሰሉስ እርሻ የሚለው ላይ ይህንን ያስቀምጣሉ ሊቃውንት የሙሴን። እና አምላካችን እግዚአብሔር ሙሴ ይህንን ሲለው ገበሬ ካልጣረባት ካልጋረባት ዘር ካልዘራባት ከንጹህ እርሻ ንጹህ ስንዴ አምጥተህ ሰዋልኝ፣ ያን ጊዜ እታያለሁ ብሎት ነበረ። ያ ነገር እንደደረሰ እንደተፈጸመ እውን እንደሆነ ለማስረዳት ሙሴን ከመቃብር ጠርቶታል። ዘር ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት ያልኩህ ከቅድስት ድንግል የምወለደው ልደት ነው። ንጹህ ስንዴ ያልኩህ ንጹህ መስዋዕቱን የቀረብኩት እኔ ነኝ እና ይህንን ቀን ታያለህ ብሎ ሙሴን ከመቃብር ጠርቶታል። ኤልያስንም እንደዚሁ ነው። ኤልያስም መሆኑን ስንመለከት በዚሁ መልኩ ነው። እንደ ሙሴ ቅዱስ ኤልያስም እንደዚህ እንትን ብሎት ነበረ። ሲወለድ በሰፋድል እሳት ይላሉ ሊቃውንት። ኤልያስ ታኅሳስ 1 ቀን ልደቱ ይከበራል። ታኅሳስ 1 ቀን ኤልያስ ሲወለድ በእሳት ሰፋድል በእሳት ከረጢት ተሸፍኖ ተወልዷል። እሳታዊ ይሉታል ሊቃውንት። እና ያም ብርሃኑ ነበረ ለሙሴ ለኤልያስ። ያ ብርሃኑ አይለየውም፣ ሁልጊዜም ከሱ ጋር ስለነበረ ኤልያስም ሲገለጥ ይህንን ይዞ ተገልጧልና ኤልያስ መሆኑን ሊቃውንቱ ይናገራሉ። ሌላው ኤልያስ በመጽሐፈ አንደኛ ነገሥት ምዕራፍ 17 18ን ስንመለከት ኤልያስ ንጉሱ አክዓብና ንግስቲቱ ኤልዛቤል በእግዚአብሔር ላይ በማመጻቸው፣ ኃጢአት በመስራታቸው፣ ጣዖት በማምለካቸው ከእግዚአብሔር ያለውን ምሕረት እንዲቀር ዝናብ እንዳይዘንብ ሰማይንም ምድርንም መለጎም ችሎ ነበረ፣ ማዘዝ ችሎ ነበር ማለት ነው። ስለዚህ እኔ በአንተ ቸርነት ሰማይ ብለጉም እሳት ባዘንም ጠላት ባጠፋ እስራኤልን ግን አስተምሬ ከሲኦል አውጥቼ ገነት ማስገባት አልቻልኩም፣ ላንተ ግን ሁሉ ይቻልሃል ሲል ኤልያስ ተደምጧል። ይትናገሩ ነበር ያለው ይህንን ነበረ።
እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ።
ሌላኛው ኤልያስ በዚሁ ላይ የምንመለከተው ኤልያስ ሕያው ነው። ኤልያስ እዚሁ ላይ ኤልያስ ሕያው ስለሆነ የሕያዋን መኖሪያ ናት። አንተ የሕያዋን አባት ነህ። አንተ እርሱም በማቴዎስ ወንጌል ምዕራፍ 21 22 ላይ ስንመለከት አነ ውእቱ አምላከ ሕያዋን ወአኮ አምላከ ምውታን፣ የሙታን አምላክ ሳይሆን የሕያዋን አምላክ ነኝ ብሎ ነበርና አንተ የሕያው አምላክ ነህ፣ ሕያዋንን እኛን በብሔረ ሕያዋን ማኖር ትችላለህ ሲል ማለትም ኤልያስ ተደምጧል። በሌላም አነጋገር ኤልያስ የተደመጠበት ምንድነው? ቅድም እንዳነሳ ነው ሙሴ ላይ ኤልያስ በዚሁ በማቴዎስ ወንጌል ምዕራፍ 16 ላይ አንተ ኤልያስ ነህ የሚልም ጥያቄ ተነስቶ ነበረ። ስለዚህም አንተ ኤልያስ ነህ የሚል ጥያቄ ተነስቶ ስለነበረ ኤልያስም እዚህ ላይ መልስ መልሷል። አንተ ኤልያስ ሳትሆን የኔ የኤልያስ አምላክ ነህ፣ የኔ የኤልያስ መጋቢ ነህ፣ የኔ የኤልያስ ፈጣሪ ነህ፣ የኔ የኤልያስ አምላክ ነህ ሲል ተደምጧል። እነዚህ ነገሮች ኤልያስና ሙሴ መሆናቸውን አስረድተዋል። ሌላ ሁለቱም ጸሎት አቅርበዋል። ደብረ ታቦር መንግስተ ሰማያት ናት፣ ሕገ ወንጌል ናት ስንል ወንጌል ጸሎት ናት። መንግስተ ሰማያትም ብዙዎቹ በጸሎት የሚፈልጓት ናት እና ሁለቱ ጸሎት አቅርበዋል። ጸሎት ሲጸልዩ ሙሴና ኤልያስ ጸሎት ሲጸልዩ ሙሴ ሙታንን ተክቶ ኤልያስ ሕያዋንን ተክቶ ጸሎት ጸልየዋል። ሙሴ ምን እያለ ጸለየ? አምላኬ ሆይ ሰውን ያለ ንስሐ ባትጠራው፣ የሰው ልጅ ንስሐ ለሰው ልጅ ንስሐ ሰጥተሃል፣ ንስሐ ሰርተሃል። የአንተ ቸርነት የአንተ ይቅር ባይነት የተለካበት አንደኛው ንስሐ ነው። ሰው በደለኛ ነው፣ ቀድሞም በድሏል፣ አንተ ሁንም ይበድላል። ስለዚህ ንስሐን አዘጋጅተሃልና ሰውን ያለ ንስሐ ባትጠራው፣ ሰውን ለንስሐ ሞት አብቃው እያለ ጸልየዋል። ይህ ሙሴ የጸለየው ጸሎት ነው። ኤልያስ ደግሞ የሕያዋንን ተክቶ የእሱን ሞት እያስታወሰ ጸልየዋል። በእውነት አንተ መሐሪና ይቅር ባይ አምላክ ነህና የሰው ፍቅር አገብሮህ የሰው ፍቅር ጠርቶህ ለሞት መጥተሃል፣ ይህ እኛን ሕያዋን ልታደርግ ነው እያሉ ኤልያስና ሙሴ ሲጸልዩ ሲነገሩ ስለተሰማ ወንጌላዊ ማቴዎስ በዚህ ወንጌል ላይ ሙሴና ኤልያስ ወደ ተራራው ወጡ ነው።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ